ሸይቾ እባላለሁ። የማይንድሴት አክሲዮን ማህበር የቦርድ ሰብሳቢ ነኝ። እንዲሁም ደግሞ የማዕከላዊ ኢትዮጵያ አካል ጉዳተኞች ፌዴሬሽን ፕሬዝዳንት ነኝ። ዛሬ ለማይንድሴት አካዳሚ ለ KG ተመራቂዎች በዓል ነው እዚህ የተገኘሁት። ማይንድሴት አክሲዮን ማህበር ወላጆች እንዲሁም ባለ አክሲዮን ማለት ተማሪዎች፣ የተማሪ ወላጆች፣ ባለ አክሲዮኖች እንዲሁም ለስልጤ ዞንና አካባቢው ማህበረሰብ ለዛሬው ቀን እንኳን አደረሳችሁ ማለት እፈልጋለሁ። ማይንድሴት አክሲዮን ማህበር በስልጤ ዞን በተለያዩ ወረዳዎች እንዲሁም ከተማ አስተዳደሮች የተውጣጡና በመንግስት ስራ ላይ እንዲሁም ደግሞ በግል ቢዝነስ ላይ ተሰማርተው የሚገኙ ግለሰቦች በጋራ ሆነው ያቋቋሙት አክሲዮን ማህበር ነው። ይህ አክሲዮን ማህበር ዘርፈ ብዙ የሆኑ የቢዝነስ አማራጮችን እንዲሁም ደግሞ ልክ የማህበረሰቡን ክፍተት ለመሸፈን፣ መንግስት ያልሸፈናቸውን የልማት ዘርፎች ለመሸፈን ተዘጋጅቶ በአክሲዮን ተጣምሮ የተዘጋጀ አክሲዮን ማህበር ነውና ይህ ድርጅት በክልል ፈቃድ አግኝቶ በአጠቃላይ ደግሞ በአክሲዮን ደረጃ ደግሞ በሀገር አቀፍ ደረጃ በንግድና ቀጠናዊ ሚኒስቴር በተሰጠው ፈቃድ አሁን ላይ ወራቤና አካባቢው ላይ አገልግሎት መስጠት ጀምሯል ማለት ነው። ይህ አክሲዮን ማህበር ንግድ ፈቃድ አውጥቶ ለንግድ ዝግጁ ከሆነባቸው ዘርፎች ውስጥ አንዱ የትምህርት ዘርፍ ነውና በዚህ የትምህርት ዘርፍ ላይ ዛሬ አንድ አመቱን አስቆጥሮ በአካዳሚው ላይ የተሰማራ በመሆኑ አካዳሚው ላይ እያስተማራቸው የሚገኙ ተማሪዎችን ዛሬ ላይ KG 3 ወይም UKG ተማሪዎችን አስመርቋል ማለት ነው። ከዚህ ቀጥሎ ደግሞ የክረምት ማጠናከሪያ ትምህርቶችን ከአንደኛ እስከ አምስተኛ ክፍል ወይም ከአንደኛ እስከ አራተኛ ክፍል ማይንድሴት አካዳሚ ላይ የቀድሞ አልቀለም ትምህርት ቤት የነበረበት ወይም ፓርክ ጀርባ ምዝገባ ጀምሮ እየሰጠ ይገኛል። ከአምስተኛ ክፍል እስከ 9፣ 10 እስከ 12ኛ ክፍል ደግሞ ስታዲየም ፊት ለፊት ኮሌጁ ባለበት ግቢ ወይም በኮሌጁ በማይንድሴት ኮሌጅ እየሰጠ ይገኛል ማለት ነው። ከክረምት ማጠናከሪያ ትምህርት ጎን ለጎን ደግሞ ኮሌጁ መደበኛ ስራውን እየሰራ በስልጤ ዞን በማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ተቋም ፈቃድ የተሰጠው ብቸኛ ተቋም ነው። ወራቤ ከተማ ላይ ያለ ብቸኛው ተቋም ነው፣ በኮሌጅ ደረጃ ማለት ነው። ይሄም ከ1 እስከ 5 ባሉ ICT ን ጨምሮ ደግሞ በተለያዩ department ኦች መደበኛ ፈቃድ አግኝቶ መደበኛ ተማሪዎችን እያሰለጠነ የሚገኝ ተቋም ነው። ከዛ ባሻገር ደግሞ በአጫጭር ስልጠናዎች ላይ አገልግሎት እየሰጠ ያለ ኮሌጅ ነው ማለት ነው። ማይንድሴት ኮሌጅ ማለት ነው። ስለዚህ ይህ ኮሌጅ ደግሞ የማህበረሰቡን ፍላጎት ያማከለ ስራ ነው እየሰራ ያለው። ለምሳሌ ማህበረሰቡ Islamic finance ላይ በደንብ service ማግኘት ይፈልጋል። ለዚህም የበቁ እንዲሆኑ በተለያየ ሰዓት በተለያየ ወቅቶች ምዝገባ እየሰጠ ይገኛል። መዝግቦ ትምህርቱን እያስተማረ ይገኛል ማለት ነው። ከዛ ባሻገር ደግሞ በኮሌጅ ደረጃ በአጫጭር ኮርሶች እንግሊዝኛ ቋንቋን፣ አረብኛንና ሌሎች መሰረታዊ የሆኑ ICT እንዲሁም ደግሞ AI ስልጠና በልዩ ሁኔታ ምዝገባ ጀምሮ እየመዘገበና በቀጣይ ከሐምሌ 7 ጀምሮ ስልጠና እየሰጠ ሊሰጥ ተዘጋጅቷል ማለት ነው። ከዛ በማስቀጠል ደግሞ በ2018 ፕሮግራማችን ደግሞ የዚህ አካባቢ ዋነኛ መሰረታዊ ፍላጎት ብለን ያሰብነው ትምህርቱ ዘርፍ ላይ gap ኡን ብለን የወሰድነው የሁለተኛ ደረጃ ትምህርት ቤት ነው። ይህም ማለት በአይነቱ ለየት ያለ ሁለተኛ ደረጃ ትምህርት ቤትን ተቀብለን በ2018 ለማስተማር ቅድመ ዝግጅታችንን እያጠናቀቅን ከሚመለከታቸው ትምህርት ዘርፉን ከሚመሩ የመንግስት አካላት ጋር አስፈላጊውን ሂደት ጠብቀን እየሄድን ነው ማለት ነው። ለዚህም የቦታ ዝግጅቱን፣ የማቴሪያል ዝግጅቱን እንዲሁም ሌሎች ነገሮችን እና መምህራን ምልመላንም ጨምሮ ወራቤ ዩኒቨርሲቲ ካሉና እንዲሁም ሃይረንዚ ሌሎች የመንግስትም ሆነ የግል ተቋማት ጋር በጋራ በመሆን የመምህራን ምልመላንም እያደረግን እንገኛለን ማለት ነው። ስለዚህ ማይንድሴት አክሲዮን ማህበር በዋናነት የትምህርት ዘርፉ ላይ ስር ነቀል ለውጥ ለማምጣት ሌት ተቀን እየሰራ ያለ አክሲዮን ማህበር ነው። ይህ አክሲዮን ማህበር ደግሞ አሁን ያለው የቀጣዩን ዓለም በጋራ እንጂ በተናጠል ውጤት ማምጣት አይቻልም ብሎ ስላመነ ይህም ደግሞ ግንዛቤ ላይ እየሰራ የሚገኝ የአክሲዮን ማህበር ነው ማለት ነው። ማህበረሰባችንን በጋራ መስራት ላይ ግንዛቤ እየሰጠ የሚገኝና ሰርቶም እያሳየ ያለ አክሲዮን ማህበር ነውና እኔ ምናልባት እንደ ማይንድሴት አክሲዮን ማህበር ቦርድ ሰብሳቢነት ብቻ ሳይሆን እንደዚህኛውም አካባቢ ተወላጅነቴን አንድ መልእክት ማስተላለፍ የምፈልገው አካባቢ ላይ ያሉ ሀብቶች ብቻም ሳይሆን ሁሉም ባለው አቅም ባለው ሙያ ማህበረሰቡን አስተባብሮ በጋራ ለመስራት ህጋዊነቱን ያረጋገጠ ተቋም በመመስረት የማህበረሰቡን ችግር በጥናት በመለየት የተለያዩ የንግድ ዘርፎች ላይ በመሰማራት የማህበረሰቡን ችግር መፍታት ይሻላልና ይህንን ታሳቢ አድርጎ ሁሉም በተናጠል የሚያደርገውን ጉዞ አቁሞ በጋራ በመስራት ላይ መክሮ ዘክሮ አስፈላጊውን ህጋዊ መስፈርት አሟልቶ በጋራ ማልማት በጋራ ማደግ የሚቻልባቸውን መንገዶች አይደለም ለራሱ ለልጆቹ ማስተላለፍ የሚችልበትን አውድ ማመቻቸት ብንችል የተሻለ ውጤት እናመጣለን የሚል ትልቅ መልእክት አለኝ። በጋራ መስራቱ ላይ በጣም ትልቅ ክፍተት አለብንና ይህንን ክፍተት ለመሸፈን ደግሞ መስራት ያለብንን ነገር ሌት ተቀን ሰርተን ውጤት ማምጣት ይኖርብናል የሚል ትልቅ እምነት አለኝና ይህንን መልእክቴን የሚያዳምጥ ሁሉ የማህበረሰባችን ተቆርቋሪ ነኝ የሚል ሁሉ በተግባር ነገ የተሻለ ውጤት ለማምጣት በጋራ መስራት ላይ እንረባረብ የሚል መልእክት አለኝ።
ስሜ ሙስጠፋ መሐመድ ሰላም እባላለሁ። የማይንድሴት አክሲዮን ማህበር ዋና ስራ አስኪያጅ እና መስራች ሆነን ከመጀመሪያው ከጥንስሱ ጀምረን ስናካሄድ የቆየንባቸውና በተለያየ የንግድ ዘርፍ ላይ ለመሰማራት በተለይም ስብራት ካለበት የአገልግሎት ዘርፍ ላይ በትምህርቱ ለመሳተፍ አልሞ የጀመረ አክሲዮን ማህበር ሲሆን በ2014 initial ሀሳቡ ተጀምሮ በ2015 መስከረም ላይ በአክሲዮን ማህበር በ60 የአክሲዮን ባለቤቶች ተጀምሮ በሀገሪቱ በመላው ሀገሪቱ ባሉ የቢዝነስ ዘርፎች ለመሰማራት በአጠቃላይ በብዙ ቢዝነስ ዘርፎች መሰማራት የሚችል ሆኖ ሳለ የመጀመሪያ ግን በዋናነት ከሀሳቡ ጥንስሱ ጀምሮ እያደረገ የነበረው በከፍተኛ ትምህርት ተቋም ላይ ከዩኒቨርሲቲ ጀምሮ የትምህርት ሚኒስቴር ጭምር process አድርገን የትምህርት አዋጅ ላይ ማሻሻያ ይደረግበት በማለታቸው ምክንያት አንድ አመት ቆይተን አምና በ2016 ከወረሀ ጥር ጀምሮ 2016 ከ KG ጀምሮ እስከ ስምንተኛ ክፍል ያለ አልቀለም የሚባል ትምህርት ቤትን እንዳለ ተረክበን ያለውን ነገር በማይንድሴት ለማስቀጠል ዝግጅት አድርገን በ2017 በራሱ license አውጥቶ ከ KG ጀምሮ እስከ ስምንተኛ ያስቀጠለ ሲሆን በ2017 ሁለተኛው መጀመሪያ የነበርንበትና ፍቃድ ለማውጣት ዝግጅት በነበርንበት ላይ በሀገር አቀፍ ደረጃ ትኩረት ተሰጥቶበት ሊሰራ የሚገባው ቴክኒክና ሙያ ዘርፍ ብዙ ሰዎችን ሊለወጥ ከሚችል መሆኑ ሲገባው ብዙ ወደ ኋላ የቀረንበት ከመሆኑ አንጻር TVET በአሁኑ ከቴክኒክና ሙያ ከዚህ በፊት በዲፕሎማ ደረጃ ሲሰጥ የነበረው አሁን PhD ድረስ ከደረጃ 1 እስከ ደረጃ 8 ድረስ ሊያሰጥ የሚችል የነበረው በስራና ክህሎት ሚኒስቴር ከመስከረም ጀምሮ ፍቃድ በክልሉ ከ34 የግል ተቋማት ካሉት ውስጥ በስልጤ ዞን ደግሞ የመጀመሪያውን ማይንድሴት TVET ኮሌጅን እውን አድርጎ ቀጣይ ያሉ ነገሮችን በዲግሪውም በማስተር ደረጃም ለመሄድ ጥረት እያደረገና በቴክኖሎጂ ዘርፍ ደግሞ በልዩነት እየሰራ መሆኑ ይታወቃል። ማይንድሴት በዚህኛው አመት ቀጣይ ደግሞ ለማድረግ ከአንደኛ ስምንተኛ ያሉ ተማሪዎችን ወደ 12ኛ ድረስ ለማድረስ ከ9 እስከ 12ኛ ሙሉ ዝግጅት አድርጎ በልዩነት በስልጤ ዞን ደግሞ በአጠቃላይ ካለው በዞኑ ውስጥ የግል ትምህርት ቤት አይራንዚ ልዩ ሁለተኛ ደረጃ ትምህርት ቤት አለ። በሌሎቹ ደግሞ ከፍለው መማር የሚፈልጉና የትምህርቱን ስብራት ለመጠገን ልዩ ትምህርት ቤት ለማድረግ ከ9 12ኛ ለማስተማር ሙሉ ዝግጅታችን አድርገን የመምህር መረጣ፣ የቦታ ዝግጅትና እንዲሁም የተለያዩ ቁሳቁሶችን በማዘጋጀት ላይ እንገኛለን።
ስሜ አብዱልወዱድ ሱልጣን ይባላል። ያው የመጣሁት ከማይንድሴት አንደኛ ደረጃ ትምህርት ቤት አካዳሚ ነው እና ያው ደረጃዬ ስምንተኛ ክፍል ሲሆን የወጣሁት ደግሞ ሁለተኛ ደረጃ 94.24 በማምጣት ማለት ነው። ያው አንደኛው ነገር ያው ከራሴ ጋር መስራት ነበረብኝ። ያው ብዙ ነገር ይጠበቅብኝ ነበር። ያው ያንን በሚገባ ሁኔታ ያው እቅድ በማውጣት የተለያዩ ፕላኖችን በመስራት ያው ፕላኔን በትክክል በአግባቡ በመስራት ያው እዚህ ደረጃ እንድደርስ አድርጎኛል ማለት ነው። ሁለተኛው ደግሞ ያው መምህራኖቼ ናቸው። ያው ክብር ይገባቸውና ለነሱ በጣም ብዙ ተግተውልናል፣ በጣም ለፍተውልናል። እንደገና ከመምህራኖች ከኛ ጋር እንትን በማለት በመግባባት እና ዳይሬክተሮች አሉ ከነሱ ጋር አንድ ላይ በመሆን አንድ ላይ በመቆራኘት ማለት ነው ትልቅ የሆነ ከፍተኛ የሆነ አስተዋጽኦ አድርገውልናል ማለት ነው። እዚህ ደረጃ እንድንደርስ እነሱ ረድተውናል እላለሁ። ያው አንደኛው ነገር ያው እንዳልኳችሁ ልክ ትምህርት ቤት ሲመጡ አላማቸውን ይዘው መምጣት አለባቸው። እዚህ ትምህርት ቤት የመጣሁት ለምንድን ነው፣ እቅዴ ምንድን ነው የሚለው ነገር ወሳኝ ነው። አላማውን ይዞ የሚመጣም ተማሪ አለ፣ ዝም ብሎ የሚመጣም ተማሪ አለ። ያው ከዝም ብሎ እንዳይሆኑ ያው የራሳቸው አላማ ሊኖራቸው ይገባል። ያኛውን አላማ ደግሞ ለመድረስ ከፍተኛ የሆነ ልፋት መልፋት እንዳለባቸው ቁርጥ የሆነ ሀሳብ ይዘው መምጣት አለባቸው። ያው ማጥናት አለ፣ መማር አለ፣ ከመምህራኖች ጋር መምህራኖች ከነ ስነ ምግባሩ ከነ ምናምኑ አለ፣ ብዙ process አለው እና ያው ያንን process ደግሞ ቅድሚያ ማወቅ አለባቸው። ከዛ በመቀጠል ካለውበት ደረጃ ከኔ ቤተሰቡን አይቶ ራሱን አይቶ አቅሙን አይቶ የተለያዩ ፕላኖችን በማውጣት ወደፊት እንዲገፋ ወደኋላ እንዳይል ማለት ነው። ያው ብዙ ጊዜ ችግር ይገጥማል፣ የተለያዩ እንቅፋቶች ሊኖሩ ይችላሉ። እንደ አጠቃላይ ማይንድሴት ትምህርት ቤት ያው እንደኔ አለ ከሚባል ትምህርት ቤት አንዱ ነው ብዬ ነው የማስበው። ምክንያቱም መምህራኖች ጋር ስትግባባ እንደ ወንድም እንደ ልጅ አድርገው ነው የሚያዩት። በጣም ደስ የሚል ትምህርት ቤት ነው። ድጋፍን በተመለከተ በጣም ነው የሚያደርጉት እና ደስ በሚል ሁኔታ ጥሩ በሆነ ሁኔታ አሳልፌያለሁ እና እኔ እንደውም ለሚመጡ ትውልዶች እዛ እንዲገቡ ብዬ እመክራለሁ ማለት ነው። በመቀጠል ደግሞ ለ2017 ዓመተ ምህረት ለተመረቃችሁ በማይንድሴት ለተመረቃችሁ ተማሪዎች እንኳን አደረሳችሁ።
ስሜ ሀና ረሻድ እባላለሁ። የምማርበት ትምህርት ቤት ማይንድሴት አካዳሚ ሲሆን የስምንተኛ ክፍል ተማሪ ነኝ።
ጠያቂ አቂብና
በብዙ ድጋፍ ነው ለዚህ ደረጃ ያበቁም። መምህራንና ተማሪዎች ያለን ግንኙነት በጣም ጥሩ ግንኙነት ነበር የነበረን። ያው እያገዙንም ምናምን እንደዚህ ተፈትነን እዚህ ደርሰናል። ትምህርት ቤታችን የክረምትን ትምህርት አዘጋጅቷል። በእሱም ልጆች ማንኛውም አልባሌ ቦታ መዋል የለባቸውም እና የክረምት ትምህርት መማር አለባቸው። ትምህርት ቤታችን ላይ ገብተው ትምህርት ቤታችን የክረምት ትምህርት ባዘጋጀው በጣም ደስተኛ ሆነናል። እንማራለን፣ እንቀጥልበታል። የ2017 የማይንድሴት ተማሪዎች እንኳን ለዚህ በሰላም አደረሳችሁ።
ስሜ ሰብሪና ሱሌማን ይባላል። የምማርበት ትምህርት ቤት ማይንድሴት አካዳሚ ነው። ክፍሌ ደግሞ አራተኛ ክፍል። በፕሮግራም ነው ማጠናው። ቤት ሆነ ያጠናሉ። አንዳንድ ጊዜም ከትምህርት ቤትም ይጠሩናል እና ሜካፕ ምናምን እና ትምህርት ቤት የሚሄድኩኝ ያጠናለሁ። በቤት ደግሞ በፕሮግራም አጠናለሁ ማለት ነው። ልጆች ማይንድሴት ትምህርት ቤት መታችሁ ተማሩ እና ምርጥ ነው፣ ድጋፍ የሚያደርግላችኋል እና መታችሁ እውቀት ውሰዱ ምርጥ ትምህርት ቤት ነው። ክረምትም ላይ ደግሞ ሁል ጊዜ ምዝገባ አለ። ትምህርታችሁ ተመዝግባችሁ ትምህርታችን በክረምት ላይ ባልባሌ ቦታ ከማዋል እዚህ መታችሁ ትምህርት ተማሩ። በክረምትም ቢሆን ማይንድሴት አካዳሚ ተማሪዎች ለተመራቂዎቹ እንኳን አደረሳችሁ እላለሁ። አመሰግናለሁ።
ስሜ ምስባ ናስር እባላለሁ። ከማይንድሴት ኮሌጅ Department of Marketing and Sales Management መምህር ነኝ። በዛሬው ዕለት ማይንድሴት አካዳሚ ለ2017 ሲያስተምራቸው የቆዩ ተማሪዎችን የማስመረቅ መርሃ ግብር አካሂደዋል። ማይንድሴት አካዳሚ specially ለየት ባለ መልኩ ተማሪዎችን እስከ tutorial፣ smart tutorial ኦችን በመስጠት ድረስ ተማሪዎችን ሲያስተምር ቆይተዋል። ሌላው ነገር ማይንድሴት ኮሌጅን ወክዬ የምናገረው ነገር ማይንድሴት ኮሌጅ በአምስት department ኦች የ TVET ፕሮግራም እየሰጠ ይገኛል። በ marketing and sales management፣ በ accounting እና በ human resource management፣ በ IT ፕሮግራም እየሰጠ ይገኛል። ሌሎች የአጫጭር ጊዜ ስልጠናዎችም አሉን። Electronics maintenance፣ dish installation፣ የአረብኛ ቋንቋና ሌሎች የአጫጭር ጊዜ ስልጠናዎችም አሉ። ሌላው ደግሞ specially ከሀይራንዚ መምህራኖችም ተነጋግረን የክረምት የአጫጭር ጊዜ tutorial ኦችን አዘጋጅተናል። ከአንደኛ class ጀምረው እስከ 12ኛ class ላሉ ተማሪዎች smart የሆነ tutorial ፕሮግራም አዘጋጅተናል ለተማሪዎች። ያንን ፕሮግራም በዚሁ ልገልጽላችሁ እወዳለሁ። ያም tutorial ፕሮግራም ከአንደኛ እስከ አምስተኛ class ላሉ ተማሪዎች ማይንድሴት አካዳሚ ነው የሚሰጠው። ከአምስተኛ class ደግሞ እስከ 12ኛ class ላሉ ተማሪዎች ማይንድሴት ኮሌጅ ላይ ይሰጣል። Smart room አለን። ሌላው ነገር የምጨምርላችሁ ይሄኛው tutorial ቀጣይነትም አለው፣ ለ future የሚቀጥል ነው። ከዚህ በፊት በወራቤ የ smart tutorial ፕሮግራም የለም። ቤት ለቤት የነበረውን ወደ smart እና ወደ ማዕከል ለማምጣትም ጥረት ያደረግንበት ሁኔታ አለ። ይህን ነገር ልገልጽላችሁ እወዳለሁ። ከሰኔ 28 ጀምረን እስከ ሐምሌ 7 ድረስ ምዝገባ ጀምረናል። በሁሉም ትምህርት በሁሉም ደረጃ ላይ ያሉ ተማሪዎችን ምዝገባ ላይ ነን። ተመታችሁ እንድትመዘገቡ።